በዛሬው ዕለት መንግስት የሰጠው መግለጫ የበርካታ ዓለም ሚዲያዎችን ትኩረት ስቧል። ወሬውም ዜናውም ሁሉ የፌዴራል መንግስትና ህወሓት በደቡብ አፍሪካ ምድር ሊደራደሩ ነው የሚል ሆኗል። በተለይ የውጭ ሚዲያዎች ስለ ደቡብ አፍሪካው ድርድር ሲዘግቡ የህወሓቱ አማጺ ቡድን ደብረ ጽዮን ከመንግስት ኃይሎች ጋር ቁጭ ብሎ በጠረጴዛ ዙሪያ ሊወያይ ነው እያሉ እያሟሟቁ ዘግበውታል። አሜሪካም አፋጣኝ ተኩስ አቁም በኢትዮጵያ እንዲደረግ ናይሮቢ፣ ጆሃንስበርግ፣ አዲስ አበባ እየተመላለሰች ነው። ተኩስን ለማቆም አሜሪካ ሁለት ልዑካን ቡድን ነው ወደ ኢትዮጵያ የላከችው። መንግስትና አማጺውን ህወሓት የሚያደራድሩት ግለሰቦችም ታውቀዋል። አውሮፓ ህብረትና የተባበሩት መንግስታት ድርጅት ደግሞ የመንግስትና የህወሓት ድርድርን በታዛቢነት ይመለከቱታል ተብሏል። በደቡብ አፍሪካ ድርድር ሊካሄድ ነው። ደብረ ጽዮን ደግሞ ተጋባዥ ነው። ደብረ ጽዮን ቦሌ ዓለም አቀፍ አየር ማረፊያን ተጠቅሞ ነው ወደ ደቡብ አፍሪካ የሚሄደው የሚለው ደግሞ አነጋጋሪውን አጀንዳ ሆኗል። በዚህ በደቡብ አፍሪካው ድርድር ጌታቸው ረዳ ተናዷል። የማውቀው ነገር የለኝም እያለ ነው። ጌታቸው ረዳ በደቡብ አፍሪካው ድርድር ለምን ተበሳጨ? ወደኋላ ላይ የምንመለስበት ጉዳይ ይሆናል። በዚህ አጭር መሰናዷችን ስለ ድርድሩ ከተለያዩ ዓለም አቀፍና ሀገር አቀፍ ሚዲያዎች የተሰማውን መረጃ ለማካፈል እንሞክራለን። መልካም ቆይታም። አማጺው ህወሓት በመከላከያ ላይ የክህደት ስራ በመስራት ጦርነት ከጀመረ እነሆ 2 ዓመት ሊያስቆጥር አንድ ወር ብቻ ይቀረዋል። በዚህ ባለፉት አንድ ዓመት ከ11 ወራት ውስጥ በርካቶች ተሰውተዋል፣ በርካቶች ተፈናቅለዋል፣ በርካቶች አካል ጉዳተኛ ሆነዋል። ኢትዮጵያን በዓለም አደባባይ ክፉኛ ስሟ በጦርነት ሲነሳ ቆይታለችም። አሁን ደግሞ አሜሪካ ጦርነቱን በአፋጣኝ ለማስቆም ሽንጤን ገትሬ እየሰራው ነው እያለች ነው። በሰሜን ኢትዮጵያ ያገረሸው ጦርነት ወደ ተባባሰ ግጭት እንዳያመራ አሜሪካ በአንድ ወር ውስጥ ለሁለተኛ ጊዜ የአፍሪካ ቀንድ ልዩ መልእክተኛዋን ልካለችም። የልዩ መልእክተኛው የሆኑ ጉዞ አፋጣኝ ተኩስ አቁም ተደርጎ ድርድር እንዲጀመር ነው ተብሏል። የፕሬዝዳንት ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በኢትዮጵያ ጉዳይ ላይ ለመምከር ሰኞ መስከረም 23 ቀን 2015 ዓ.ም ናይሮቢ ኬንያ የገቡ ሲሆን ከዚያም ወደ ደቡብ አፍሪካና ኢትዮጵያ በማቅናት ለ2 ሳምንት እንደሚቆዩ የአሜሪካ መንግስት ቃል አቀባይ በመግለጫው አስታውቋል። የልዩ መልእክተኛው ጉዞ በሰሜን ኢትዮጵያ አፋጣኝ ተኩስ አቁም እንዲደረግና በአፍሪካ ህብረት ጥላ ስር ድርድር እንዲጀመር አሜሪካ እያደረገች ያለችውን ዲፕሎማሲያዊ ጥረት ለማሳካት ነው ሲል የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ መግለጫ አትቷል። በአዲስ አበባ ቆይታቸው ልዩ መልእክተኛው ማይክ ሀመር ከኢትዮጵያና ከአፍሪካ ህብረት ባለስልጣናት ጋር እንደሚመክሩ ሲጠበቅ ከጦርነቱ በተጓዳኝም የህዳሴ ግድቡን በተመለከተ የታችኛው ተፋሰስ ሀገሮችን ፍላጎት ያካተተ ስምምነት እንዲደረስና ቀጠናዊ መረጋጋት እንዲፈጠር በሚያስችል ሁኔታ ላይ እንደሚመክሩ መግለጫው ያስረዳል። ምንም እንኳ ድርድሩ በአፍሪካ ህብረት መሪነት የሚደረግ ቢሆንም የአሜሪካ መንግስት በግንባር ቀደምነት ጥረት እያደረገ እንደሆነ ይታወቃል። የአሜሪካ የሪፐብሊካን ፓርቲ ሴናተር ጂም ኢንሆፍ ባለፈው ሳምንት የሰሜን ኢትዮጵያ ጦርነት ከተጀመረ ወዲህ ለሁለተኛ ጊዜ አዲስ አበባ መጥተዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ሴናተር ጂም ኢንሆፍን እንኳን ደህና መጡ ማለታቸው ይታወሳል። ድርድሩን እንዲመሩ የተመደቡት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከ2 ወራት በፊት አሜሪካ፣ የአውሮፓ ህብረት፣ ተመድና ዓለም አቀፍ አጋሮች በአፍሪካ ህብረት ጥላ ስር ለሚደረገው ድርድር ደጋፊና ተሳታፊ እንደሚሆኑ መግለጻቸው ይታወሳል። ማይክ ሀመርም ከ2 ሳምንት በፊት ለሚዲያዎች በሰጡት የበይነ መረብ መግለጫ አሜሪካ ሐቀኛ አደራዳሪ እንደምትሆን መግለጻቸው አይዘነጋም። የሪፖርተር ጋዜጣ ምንጮች እንደገለጹት በሰላም ድርድሩ ውስጥ የኬንያና ደቡብ አፍሪካ ተወካዮች በኦባሳንጆ በሚመራው አደራዳሪ ቡድን ውስጥ የሚካተቱ ሲሆን በአዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ አስቀድሞ ውክልና የተሰጣቸው ኡሁሩ ኬንያታም ከእንግዲህ በሚደረጉ ድርድሮች ተሳታፊ ይሆናሉ ተብሎ ይጠበቃል። ይሁን እንጂ በመሬት ላይ ያለው የጦርነት ሁኔታ መልኩን እየቀየረ መሆኑና ከወር በፊት ወደ ነበረበት ተኩስ አቁም የመመለስ ፍላጎት የቀዘቀዘ እንደሆነም ተጠቁሟል። ሶስተኛው ዙር ጦርነት ባለፈው ወር ከተጀመረ ወዲህ በአብዛኛው በራያ ቆቦ፣ ሰቆጣና ወልቃይት ሁለት ግንባሮች የነበረ ሲሆን ከዚህ ሳምንት መጀመሪያ ጀምሮ ግን የህወሓት ጦር እነዚህን ቦታዎች ለቆ መውጣቱ ተገልጿል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከሰሜን ወሎ የለቀቅነው በሰሜን ምዕራብ ትግራይ ያለውን የኤርትራና ኢትዮጵያ ጥምር ጦር ለመመከት ነው ቢልም መሬት ላይ ያለው እውነታ የሚያሳየው የህወሓት ጦር ተሸንፎ እያፈገፈገ መሆኑ እንደሆነ ተገልጿል። ህወሓት ተቀጥቅጦ በወታደራዊ ኃይል ተሸንፎ ከሰሜን ወሎ እንደወጣ የሚያሳይ በቂ የሆነ በቪዲዮ የታገዘ መረጃ እንዳለ ተገልጿል። ህወሓት በጦር ሜዳ ያሰበው ስላልተሳካለት አሁን ያለው አማራጭ ወደ ድርድሩ ጠረጴዛ ያለ ቅድመ ሁኔታ መምጣት ነው የሚሉ የፖለቲካ ታዛቢዎች በተለይ አሜሪካ ከዚህ ቀደም ከምታስፈራራበት የማዕቀብ አማራጭን በመተው ዲፕሎማሲያዊ ጥረት ላይ ማተኮሯ የጦርነቱ መቆሚያ በህወሓት ብቻ የሚወሰን ሳይሆን በመንግስት ፍላጎት መሆን እንደሚኖርበት ይገልጻሉ። የሴናተር ጂም ኢንሆፍ ወደ ኢትዮጵያ መምጣት ለፌዴራል መንግስት ያላቸውን ድጋፍ ያሳያል። ከዚህ ቀደምም ድጋፋቸውን ለጠቅላይ ሚኒስትር ዶክተር አብይ አህመድ አሳይተዋል። ኢትዮጵያ በግልጽ ከሩሲያና ከቻይና ጎን እስካልተሰለፈች ድረስ አሜሪካ በኢትዮጵያ ላይ ለትግራይ ጦርነት ብላ ማዕቀብ አትጥልም ይላሉ አንድ የፖለቲካ ተንታኝ ስማቸውን ሳይገልጹ ለሪፖርተር ሀሳባቸውን ሲያጋሩም። ሴናተሩ በአሜሪካ ሴኔት ከፍተኛ ተጽዕኖ ፈጣሪና ስለ ሩሲያና ስለ ቻይና አቋም ያላቸው እንዲሁም የአሜሪካ ጦር በአፍሪካ ውስጥ መኖር አለበት በማለት ይታወቃሉ። በሴናተሩ ጉብኝት ላይ በይፋ የተሰጠ መግለጫ ባይኖርም ከልዩ መልእክተኛው ማይክ ሀመር የተለየ ተልዕኮ ይዘው እንደሚመጡ ተንታኞች ይገምታሉ። የጥምር ጦሩ በፍጥነት አሸናፊነትን የማይቀዳጅ ከሆነ ድርድሩ የማይቀር ነው። ድርድሩ ግን የሚሳካው ሁለቱም ወገኖች ግትር ቅድመ ሁኔታዎችን መቀነስ ከቻሉ ነው ይላሉ ተንታኙም። የኤርትራ ጦር መውጣት፣ የትግራይ ወሰን ከጦርነቱ በፊት ወደ ነበረበት መመለስ፣ መሰረታዊ አገልግሎቶች መጀመርና የሰብአዊ እርዳታ መጀመር ከህወሓት በኩል በተደጋጋሚ ሲገለጹ የነበሩ ቅድመ ሁኔታዎች ናቸው። በሌላ በኩል የፌዴራል መንግስቱ ህወሓት ትጥቁን ፈቶ ያለምንም ቅድመ ሁኔታ ለሰላም ንግግር ዝግጁ እንዲሆን ሲጠይቅ ነበርም። ድርድሩ በአፍሪካ ህብረት ጥላ ስር መሆኑና ኡሁሩ ኬንያታ በኦባሳንጆ ቡድን ይታቀፋሉ መባሉ ግን ሁለቱንም ወገኖች እንደማይቆረቁር ተንታኙ ይገልጻሉ። ጌታቸው ረዳ የተበሳጨበት የደቡብ አፍሪካው ድርድርም። የኢትዮጵያ መንግስት በአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበለትን ግብዣ መቀበሉን በዛሬው ዕለት እወቁልኝ ብሏል። በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃት እንዲቻል የአፍሪካ ህብረት የኢትዮጵያ መንግስትንና የትግራይ ኃይሎችን ድርድር እንዲጀምሩ ባለፈው ሳምንት ማብቂያ ላይ ነበር ጥሪ ያቀረበው። መንግስት በኮሚኒኬሽን አገልግሎት በኩል የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን አረጋግጧል። የአፍሪካ ህብረት ግብዣ የኢትዮጵያ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቁ ናቸው በማለት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱን አመልክተዋል። ስለዚህ መንግስት ግጭቱን ለመፍታት ሲወስዳቸው የቆዩትን ሁሉንም አይነት የመፍትሄ እርምጃዎች አጠናክሮ እንደሚቀጥል አስታውቋል። በተመሳሳይ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት የኢትዮጵያ መንግስት የሰላም ንግግር ጥሪውን መቀበሉን ገልጸዋል። የኢትዮጵያ መንግስት የድርድር ጥሪውን የተቀበለው ግጭቱን በሰላም ለማብቃትና ካለ ቅድመ ሁኔታ ለመነጋገር ካለው አቋም ጋር የሚጣጣም በመሆኑ ነው ብለዋል። በህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ተፈርሞ ቅዳሜ መስከረም 21 2015 ዓ.ም በተጻፈው የንግግር የግብዣ ጥሪ ላይ የመጀመሪያ ደረጃው ንግግር በመጪው ቅዳሜ ወይንም እሁድ ደቡብ አፍሪካ ውስጥ እንደሚጀመር ይጠበቃል። ሮይተርስ የዜና ወኪል በበኩሉ ከዲፕሎማቲክ ምንጮች ያረጋገጥኩ እንዳለው የአፍሪካ ህብረት ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የግብዣ ደብዳቤ መጻፉን ዘግበዋል። የዜና ወኪሉ ስለ ግብዣው የህወሓት ቃል አቀባይ ከሆኑት ከአቶ ጌታቸው ረዳ ማረጋገጫ ለማግኘት ጥያቄ አቅርቦ በቅርቡ ይካሄዳል ስለሚባለው ንግግር የሚያውቁት ነገር እንደሌለ ገልጿል ብሏል። በህብረቱ የተጻፈው የተባለው ደብዳቤ እንደሚለው በሁለቱ ወገኖች መካከል ከቀናት በኋላ ይደረጋል ተብሎ በሚጠበቀው ንግግር ለቀጣይ ድርድር አስፈላጊ በሆኑ ዝርዝር ጉዳዮች ላይ ትኩረት እንደሚደረግ አመልክተዋል። የጦርነቱ መባባስን ተከትሎ የአፍሪካ ህብረት የቀድሞውን የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ለአፍሪካ ቀንድ ልዩ ተወካዩ አድርጎ ሰላም ለማውረድ ጥረት ሲያደርግ መቆየቱ ይታወሳል። የተለያዩ ዓለም አቀፍ የዜና ምንጮች እንደተመለከቱት የአፍሪካ ህብረት ለኢትዮጵያ መንግስትና ለህወሓት መሪዎች በላከው የሰላም ውይይት ግብዣ ደብዳቤ ላይ የህብረቱ የአፍሪካው ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያ መሪ ኦሉሴጉን ኦባሳንጆ ድርድሩን እንደሚመሩ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፋምዚል ሚላምቦ ናጉካ ደግሞ በተባባሪነት ውይይቱን እንደሚያካሂዱ ተመልክተዋል። ቀደም ሲል የኢትዮጵያ ፌዴራል መንግስትም ሆነ የህወሓት መሪዎች የአፍሪካ ህብረት በሚያሸማግለው የሰላም ድርድር ለመሳተፍ ዝግጁ መሆናቸውን ሲገልጹ ነበርም። እንዲያም ሆኖ በተናጠል ተኩስ አቁም በቆዩበት 5 ወራት ምንም አይነት ይፋዊ የሆነ ውይይት እንዳልተካሄደ ሮይተርስ አስታውሰዋል። በያዝነው ሳምንት መጨረሻ ደቡብ አፍሪካ ላይ እንዲካሄድ በታቀደው የሰላም ድርድር ላይ ከኢትዮጵያ ባለስልጣናት አጠገብ ደብረጽዮን ገብረ ሚካኤል የሚገኙ ከሆነ 2 ዓመት ሊደፍን ጥቂት ቀናት የቀሩትና ሺዎች የተገደሉበት እጅግ በርካቶችም ለረሃብ የተጋለጡበት ጦርነት እንዲያክትም በከፍተኛ ደረጃ የሚደረገው ጥረት የመጀመሪያ እርምጃ እንደሚሆን ተገምተዋል። የአውሮፓ ህብረትና የተመድ ተወካዮች በአፍሪካ ህብረት አማካኝነት የሚካሄደውን ድርድር በመደገፍ በታዛቢነት እንደሚገኙም ተገልጿል። ስለ ደቡብ አፍሪካው ድርድር አቶ ጌታቸው ረዳ ሲጠየቅ ለሮይተርስ የዜና ወኪል ስለ ድርድሩ የማውቀው ነገር የለኝም ማለቱ በህወሓት መንደር በድርድሩ ዙሪያ ጸብ እንዳለ ማሳያ ነው ተብሏል። ስለ ድርድሩ ጌታቸው ረዳ ሙሉ መረጃው እንዳለው አላውቅም ያለበት ምክንያት በድርድሩ ላይ እንዲሳተፍ ጌታቸው ረዳ በአፍሪካ ህብረት ግብዣ ስላልቀረበለት ነው የሚል መረጃ እየወጣ ይገኛል። በዚህ ምክንያትም የደቡብ አፍሪካው ድርድር ጌታቸው ረዳን አናዶታል እየተባለ ነው። ጌታቸው የሚናደደው በህወሓት መንደር ራሱን ጥሩ የእንግሊዝኛ ተናጋሪ ዲፕሎማት አድርጎ ስለሚመለከት ነው እየተባለ ይገኛል። እንደሚታወቀው ከዚህ በፊት ጌታቸው ረዳና ጻድቃን የህወሓት ተደራዳሪዎች ናቸው ተብሎ ነበርም። አሁን ግን ተደራዳሪዎቹ እነማን እንደሆኑ አልታወቀም። ደቡብ አፍሪካ ሄዶ ሊደራደር የሚችለው ግን ደብረ ጽዮን ነው እየተባለ ይገኛል። ደብረ ጽዮን ለደቡብ አፍሪካው ድርድር ተጋብዟል። ለመሆኑ ደብረ ጽዮን ወደ ደቡብ አፍሪካ የሚጓዘው በቦሌ አየር ማረፊያ ነው ወይንስ ሌላ አማራጭ አለው የሚለው ጉዳይ ደግሞ ሌላኛው አነጋጋሪ መረጃ ሆኗል። አበቃን። ሰናይ ጊዜን ተመኘን።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።